ኢትዮጵያ ፌስቡክ ላይ ያለችው አይደለችም። ኢትዮጵያ ዩቲዩብ ላይ ያለችው አይደለችም። ኢትዮጵያ ቅድም ያየሃት ናት። ኢትዮጵያ በጣም የሚስቁ ሰዎች፣ ደስተኛ ሰዎች፣ አቅፈው የማይጠግቡ ሰዎች ያሉባት ሀገር ነች። እነዚህን የማያውቁ፣ ኢትዮጵያን የማያውቁ ሰዎች ቆም ብሎ ማሰብ ይኖርባቸዋል።
በቃ ይሄ ነው፣ ይሄ ነው በቃ እኛ የሚያማርረን። መንግስት ተኝቷል። ለህዝብ እየቆመ አይደለም ያለው። ለምንድን ነው መንግስት የቆመው? ለምንድን ነው ህዝብ እንደዚህ የሚያልቀው? ለምንድን ነው በየቀን የሚታረደው ህዝብ? ለምንድን ነው የሚታረደው? ይህ በጣም ያንገሽግሾናል። ሞት አንገሽግሾናል። በቃ መንግስት ይድረስልን፣ ፌዴራል መንግስት ይድረስልን፣ ክልል መንግስት ይድረስልን። ሰው እየሞተ እያለ፣ ሰው እየተገደለ እያለ፣ ሰው እየተሰቃየ እያለ፣ ሰው እየተፈናቀለ እያለ ለምን ይቀልዱብናል? በሰው ነፍስ ለምን ይቀልዱብናል? እዚህ እኮ ለዓላማ ነው የመጣነው፣ ልንኖር ነው የመጣነው። ይህን ነው አቤት አቤት የምንለው። መንግስት ይድረስልን፣ መንግስት ይድረስልን። ይሄ ነው አቤቱታችን። ከሞት ይታደጉን። ሞት አንፈልግም፣ መኖር እንፈልጋለን።
ሸኔ ነው ይሉናል፣ ግን ሸኔ አይደለም። ሸኔ አይደለም ይሄንን ያመጣብን። እኛ መንግስቱ ነው ራሱ ወረዳው እስከ አውራጃው እስከ ዝሆኑ ድረስ ነው እኛን ውጡ ከሀገራችን ላይ የአማራ ተናጋሪ አማርኛ የሚናገር አገራችንን ልቀቁ፣ ተነሱ ተዝህ እየተባል ህጣኖቹን እያረዱ፣ ሴቶቹን እያረዱ፣ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጎ አወጣና ልጁን ሰጣት፣ በእጇ ሰጣት፣ ሩሃ ሳይወጣ ማለት ነው። ትንሾቹ ልጆች ለባል የደረሱት ልጆች በብልታቸው በእንጨት እየሸቀሸቁ አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ እንኳን ለተማረ ብሔር አይደለም ላልተማረ አሳዛኝ ነው። እንኳን እኛን አይደለም እንኳን ያየነውን አይደለም ለሰማው የሚያሳዝን ነው የኛ ነገር። ተቤታችን ንብረታችንን እየጣልን ማን ነው የእናንተን ንብረት የሚወስድ እያሉ ሱቃችንን እየዘጋን መጋዘናችንን እሳት እያቃጠሉ ነው ያባረሩ።
ኧረ እኔ እንግዲህ የለኝ፣ እኔ እንግዲህ የለኝ፣ እኔ ምን እሰራለሁኝ እንግዲህ ወዲያ ስራ እንግዲህ የለኝ፣ እንግዲህ የለኝ፣ ኧረ እኔ እንግዲህ የለኝ እያልኩ እንዲህ እየተቅለበለብኩኝ እንዲህ አየና ትቶኝ ጥርጋል። አሁን እንደዛ አድርጎ ገደለብኝ ልጄ። ተዛ በኋላ እኔ ያንን ሬሳ 3 ቀን ልጄማ አንዱ ልጅ አለኝ። ይቺም ልጄ ናት፣ የልጄ ልጅ ናት። ይቺ እናቷ ሙታ እንትን ናት፣ የቲም ነች። አሁን ሶስታችንም እናቲቱም እሷ እየዘጋ ደጃፉን፣ አረ እናንተን እገላችኋል፣ ይግደሉኝ ባክሽ፣ ተይኝ ባክሽ ያልኩኝ 3 ቀን ሙሉ ሬሳዬን አበጃጅቼ ቁጭ ብዬ ቤት 3 ቀን ሙሉ በአካባቢው ወንድ የሚባል የለም።
ወንድሜ እናቴ ልጅ ወንድሜ አማቼ ዲያጉዛ ዘር ሊዘሩ በወጡበት ምክንያት ሐምሌ 2 ቀን ልክ ተምሽቱ በ9 ሰዓት ሁለት በረተብት ጋር ነዷቸው። ነዲተዋቸው ትልቅ ባህር አለ። ባህሩን አሻግረዋቸው እነሱን ገለው ሀብቶቹን ነዱ። ልክ በዛ እነሱ ስሜት ተሰማ መንደር እሪ ብለን ስንላቀስ በዛው አማካይነት በ11 ሰዓት ምሽቱ ልጆቼን ይዤ ወደ መስመር መኪና መንገድ ላይ ገብቼ ተሳፍሬ መጣሁ። እነሱን ገለው ሀብቶቹን ነዱ። ልክ ደግሞ በወሩ እኛው አካባቢ ከመንደሩ ላይ ጋዋ ቃንቃ የሚባል ቀበሌ ላይ ስብሰባ ሰብስበው በተርታ አድርገው በመትረየስ እና በትልቅ መሳሪያ እስተ ህጣኖቹ እስተ እናቶቻችን እስተ አባቶቻችን ዲያሽ አረጓቸው። ሬሳ በሬሳ ላይ ወደቀ። ተዛ እንደገና ደረሱላቸው። በማግስቱ ሰኞ ታጣቂው ምናምን ተርፎ ሬሳውን አስለቅሞ አማራውን እስላሙን 10ሩን አምስቱን አድርገው አደራርበው መንግስት አስቀበራቸው እና የተረፈው ተሬሳ ያተረፈው ወደዚህ ተጉዞ መጣ።
ቁጭ ብለው እሱም ሁለቱም ሶስቱም ወንድሙም ትልቅ ወንድሙም አባቱም እኔም ተቀምጠን ሁላችንም ተቀምጠን ሰተት ብለው መጡ። ተመጡ ኧረ ተመስመር መጡ አለ። አሁን እንደገና እንደ ብድግ አልኩና ደጃፌን ዝግት አረኩ። ደጃፌን ዝግት ሳረግ እንደገና ያንን ደጃፍ በሰደፍ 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 ስለው ተውስጥ ያለችው መሸጎሪያ ቱር ብላ ስትሄድ ክፍት አለ። ክፍት ሲል እንግዲህ ወንድሙም አለ አባቱም አለ። እሱን ብቻ በልና ቶሎ አንዳለና ጉትት አረገና ኧረ ባላችሁ ምለው መላው ጥፍት አለ። ደነገጥኩኝ። ኧረ በእናንተ አላህ ይሁንባችሁ፣ ኧረ ምን ልታረጉን ነው ስለው ጎተት አረገና እዛችሁ በአንድ ጥይት ዲፍና አድርጎት ሹልክ ብለው ሄደ እና ጠዋት ቢልቢሌ ማለዳ መጀመሪያ የሀገር መፈተኛ ያደረጉት የኔ ልጅ ነው። ተዛን ወዲህ ነው ጦርነትም ተነሳ ምንም ማለት ተዛን ወዲህ ነው መጀመሪያ መጥተው የኔን ልጅ ነው የገደለብኝ። ጧሪ ቀባሪ ብዬ አንድ ሴት ልጅ ነበረችኝ፣ እሷ ሙታብኝ የእሷን አመታቷን አውጥቶ እቃውን እንኳ ሳይመለስ እሱ ደግሞ ይኸው የሚካኤል ለታ ጠዋት እሁድ ጠዋት መጥተው ግድል አደረጉብኝ እና አሁን እሱን ነበር ያመንኩት። እንባ ጠራጌ ጧሬ እሱ ነው፣ ሌላ የለኝም። እሱ ብቻ ነው ያለኝ ልጄ።
እኛ ምን እናውቀው ቤተ ክርስቲያን መጡ አርከፈከፉብን። ቤት እሁድ ቀን በ12 ሚካኤል ጽዋዘን ቁጭ እንዳለ ቤተ ክርስቲያኑን አርከፈከፉ፣ ቄሶቹን ገደሉ። የደነበርን ወጣን ሴቶች ወላት ወንዶቹ ስምንት ወንድ ነው እዛው አለቀ። ቄስ እና ዲያቆን አለቀ እዛው በ5 ቀኑ በ3 ቀኑ ተነሳ ሬሳው። ሬሳ ራሱ መሞት ርስት ነው። ሬሳ ማንሻ ጠፋ። ቤተ ክርስቲያኑ ጊዮርጊስ ነደደ። ወንድን እያባረረ ይመታሉ፣ ቤት ይለኩሳሉ። እቃን የሚወስዱት የሚችሉትን እቃ ይወስዳሉ፣ የማይችሉትን ይሰብራሉ። እኛን እጅግ የጎተቱ ያስወጣሉ።